በአንድ ወቅት በፀሐይና በሳቅ በተሞላች ምድር ላይ በጣም ቆንጆ የሆነች መንደር ነበረች። ስዕል ትመስል ነበር። ይህ መንደር ለንጉሥ ቺማ የሚወደው ቤት ነበረ። በሁሉም የተወደደ ንጉሥ። እሱ ደግና ጥበበኛ ነበር። ሁሉም ደስተኛና ደህንነታቸው የተጠበቀ መሆኑን ያረጋግጣል። ንጉሥ ቺማ ሁለት ሚስቶች ያሉት ትልቅ ቤተሰብ ነበረው። የመጀመሪያ ሚስቱ ኡሊ እንደ ማለዳ ፀሐይ የሚያማምሩ ሶስት ሴት ልጆችን ሰጠችው። ከዚያም ሁለተኛ ሚስቱ ኡቺ ሁለት ጎበዝ ወንድ ልጆች ሰጠችው፣ የወደፊት ነገስታትን። ልዕልቶቹ ማለትም ሴቶቹ በተጫዋችነታቸው የታወቁ ነበሩ። በየቀኑ በባዶ እግራቸው ከቤተ መንግስት እየሳቁ፣ እየጮሁ፣ እየተጫወቱ፣ እየተዝናኑ ወደ ወንዝ ሄደው ውሃ ይረጫጫሉ እና ጭቃ በጭቃ ይሆናሉ። ቀሚሳቸው ቆሽሾ ጸጉራቸው ይመሰቃቀላል። ግን ግድ የላቸው፣ ደስተኛና ነፃ ነበሩ። ነገር ግን ሁሉም ሰው ልዕልቶቹ እንዴት መሆን እንዳለባቸው አላሰቡም ነበር። የመንደሩ ሰዎችም በሹክሹክታ ለምን ንጉሳዊ ባህሪ አይኖራቸውም ይሉ ነበር። እናታቸው በጣም ተጨነቀች። በስርዓቱ አስቀምጣ ድምጿን ጠንከር ለስለስ አድርጋ እናንተ ልዕልቶች ናችሁ ዶቼ፣ እንደ ልዕልት ለመሆን ጊዜው አሁን ነው። ግን ልዕልቶቹ ዝም ብለው ይስቃሉ፣ ይሮጣሉ፣ መንፈሳቸውን እንደ ነፋስ ነፃ ያደርጋሉ። እንደ ሌላው ሰው ለመሆን ፈልገው ለመጫወት፣ አዲስ ነገርን ለመዳሰስና ለመዝናናት እንደ ልብ ይሆኑ ነበር። ይሄ የሰፈሩ አንዳንድ ሰዎች ሞኞች እንዲሏቸው አደረጋቸው። ለምን እንደኛ እንዳልሆኑ አይታያቸውም አሉ። ነገር ግን ልዕልቶቹ ምንም አልመሰላቸውም። አክሊል ከመልበስ ይልቅ ለራስ እውነተኛ መሆን በጣም አስፈላጊ ነው ብለው ያምኑ ነበር። ስለዚህ የእናታቸውን ጭንቀት እና የመንደሩ ነዋሪዎች ሹክሹክታ ቢኖርም ልዕልቶቹ ከልባቸው ጋር ነፃ ሆነው መፈንጨት ቀጠሉ። በዚህ መንደር ብዙውን ጊዜ በየዓመቱ የሚከሰት ፌስቲቫል አለ። ይህ ተራ ፌስቲቫል አልነበረም። በዚህ ፌስቲቫል ለንጉሱ ወንድ ልጆች ሚስት ለማግኘት ነበረ። የመንደሩ አደባባይ በቀለማት፣ ሙዚቃና የፌስቲቫል ምግቦች ያሸበረቀ ነበረ። ቆንጆ ልጃገረዶች ከመንደሩ አልፎ ተርፎ ከሩቅ ቦታ መጥተው በጣም ቆንጆ ቀሚሳቸውን ለብሰው እየጨፈሩ ነበር፣ ከልዑሎቹ አንዱ እንደሚመርጧቸው ተስፋ በማድረግ። ነገር ግን ሶስቱ ልዕልቶች በቤተ መንግስት ውስጥ ሆነው ሀሳባቸውን ከብልጭልጭና ወርቅ አርቀው በመስኮቱ ይመለከቱ ነበር። ወንዶች እጃቸውን ሲጠይቁ ልዕልቶች እምቢ ለማለት ምክንያት ያገኙ ነበር። በጣም ኩሩ ነው። አንዱ ሀብቱ ፍቅር ሊገዛ ይችላል ብሎ ያምናል። ሌላ በጣም ሀብታም ከሌላ መንደር የመጣ ሰው ለልዕልቶቹ ብዙ ስጦታ ይዞ ሲመጣ ዝም ብለው ጭንቅላታቸውን ነቀነቁ። ሶስቱንም ማግባት እፈልጋለሁ፣ ሰባት ሚስቶችን ለማፍራት ሲል ገና ሳያስጨርሱት ውሃ ረጩት። ይህም የመንደሩ ሰው ሁሉ ምን ያህል ሞኝነት እንደሆነ እንዲያስቡ አደረጋቸው። እነዚህን ሁሉ ባለጸጎችና ሀያላን ሰዎች እምቢ አሉ። ወላጆቻቸው ንጉሥ ቺማና ንግስት ኡሊ ግራ ተጋብተው ነበር። በጣም ያሳዝናል። ለምን አታገቡ? ወንድሞቻችሁ ተዘጋጅተዋል። እናንተ እኮ ታላቅ ናችሁ። ልዕልቶቹ ግን ፈገግ ብለው እውነተኛ ፍቅር ስናገኝ እናውቃለን። ለወንድሞቻቸው የተደረገው ፌስቲቫል ውብ ነበር። ብቻ ቆንጆ ቆነጃጅቶች እየጨፈሩ ይሳሳቃሉ፣ የልዑሎች ዓይን ውስጥ ለመግባት። ልዕልቶቹ ፌስቲቫሉ ላይ ያሉትን ሴቶች ብርታት ቢያደንቁ ልባቸው ግን የተያዘው በሌላ ነገር ነበር። ልዕልቶቹ በአንድ ቀን ፍቅር አያምኑም። እስከ ዘለቄታ የሚቆይ ፍቅር እንጂ ሌላ ነገር አይፈልጉም። ፌስቲቫሉ ሲያልቅ የልዕልቶቹ ወንድሞች ወንዶቹ ወይም የወደፊት ንጉሶቹ ሚስት አገኙ። መንደሩ የበለጠ ተነጋገረ። እነዛ ሞኝ ልዕልቶች ምን ሊሆኑ ይሆን እያሉ ያንሾካሹካሉ፣ ታናሽ ወንድሞቻቸው ሚስት አግኝተዋልና። ነገር ግን ልዕልቶቹ አልሰጉም። በልባቸው እውነተኛ ፍቅር በአንድ ቀን ፌስቲቫል እንደማይገኝ አምነዋል።
እውነተኛ ፍቅር በራሱ ጊዜና ሁኔታ ነው የሚገኘው። ጊዜ ሲሄድ ልዕልቶቹ ወደሚያምሩ ትልቅ ሴት ልጅነት አደጉ። ቅጠል መልኩን ወደ ወርቃማነት እስኪቀይር ድረስ ስለ ፍቅር ያስቡ ነበር። ለእነሱ በጣም ዋጋ ያለው ነገር ነው። ወንድሞቻቸው በሚስቶቻቸው ደስተኛ ሆነው አዩአቸው። ሲያዩ ምናልባት ለፍቅር ልባቸው መክፈት ያለባቸው ጊዜ እንደሆነ አሰቡ። ግን እውነተኛ መሆን አለበት። አንድ ቀን ማታ ላይ ወደ አባታቸው ወደ ንጉስ ቺማ አቀኑ። ጥያቄ ነበራቸው። ንጉሱን ያስደነገጠ ጥያቄ። አባ፣ የራሳችንን ፌስቲቫል እንፈልጋለን። ወንዶቹ የራሳቸውን ችሎታና skill የሚያሳዩበት። ፍቅር እንፈልጋለን። ፍቅሩ ግን እውነተኛ መሆን አለበት አሉ በሚያስተጋባ ድምፅ። ንጉስ ቺማ አይናቸውን ተመለከተ። ሴት ልጆቹ እንደሚለዩ ያውቅ ነበረ። መንፈሳቸው በጣም ነፃ ነው። መጀመሪያ ይሄ የእነሱ ባህል አይደለም ብሎ አሰበ። ኋላ ግን ይሄ የራሳቸው እውነተኛ ፍቅር መፈለጊያ መንገድ እንደሆነ አሰበበትና ተስማማ።
ፌስቲቫል ይደረግ።
ብሎ አወጀ። በመንደሩ ነዋሪዎች ልብ ውስጥ ደስታ ሞላ። ለፕሮግራሙ ከጥግ እስከ ጥግ የሩቅ መንደር ሰዎች፣ እጩ ሰዎች የልዕልቶቹን ልብ ለማሸነፍ ሲዘጋጁና ተሰጥኦአቸውን ሲያሳድጉ ነበር። ልብስ ሰፊዎች ልብስ ሰፉ፣ ምግብ ሰሪዎች ጣፋጭ ምግብ ሰሩ፣ ሙዚቀኞችም መሳሪያቸውን አዘጋጁ። ይሄ እንደ ሌላው አይነት ፌስቲቫል አልነበረም። ልዕልቶቹ መንደሩ እንደተለወጠ ተመለከቱ። በተቀናቃኞች መሃል ጉጉት ተመለከቱ። ምናልባት ከቀልደኞች፣ ገጣሚዎችና ጦረኞች እንዲሁም ከሌሎች የተለያየ አይነት ችሎታ ካላቸው ሰዎች ከዘውድ ባሻገር ማየት የሚችል ሰው ያገኙ ይሆን? የበዓሉ ቀን አቅራቢያ አየሩ በአስደንጋጭ ስሜት ተሞልቷል። ልዕልቶቹ እርስ በእርሳቸው ተያዩ። ፈገግታቸው ከቃላት በላይ ነው የሚያወራው። ወደማይታወቅ ፍቅር ለመግባት ዝግጁ ሆነው ነበር፣ ግን እውነት ከሆነ ብቻ። የታላቁ ፌስቲቫል ቀን በፀሐይ ፈገግታ እየደመቀ መጣ። የመንደሩ አደባባይ ደምቋል። ከመንደሩና ከሩቅ አገር ሰዎች መጡ። የልዕልቶቹን ልብ ለማሸነፍ ተስፋ በማድረግ ምርጥ ልብስ ለብሰው፣ ጡንቻዎቻቸውን አፈርጥመው፣ ፈገግ ብለው ከስጦታ ጋር። አንዳንዶች ወርቅ አመጡ፣ ሌሎች በመሬታቸው ይመኩ ነበረ። እና ብዙዎች ጥንካሬያቸውንና ውበታቸውን አሳይተዋል፣ የልዕልቶቹን አይኖች ለመያዝ ተስፋ በማድረግ። ልዕልቶቹ በፈገግታ አንዳቸው ሌላቸውን ለመብለጥ ሲሞክሩ ያያሉ። ነገር ግን በልባቸው ውስጥ ወርቅና ብርታት የፈለጉት ነገር እንዳልሆነ ያውቃሉ። ከአካባቢው አስተሳሰብ አልፎ ልባቸውን የሚገነዘብ ሰው ፈለጉ። ፀሐይ ወርቃማ ብርሃኗን መጣል ጀመረች። ልዕልቶቹ በጭንቅንቅ መሃል ቆመው "ውድድር አለን" አሉ በቁርጥ ድምፅ። "ልባችንን ለማሸነፍ ከሀብታችሁና ጥንካሬያችሁ ውጪ ሌላ ነገር ማድረግ አለባችሁ። እውነተኛ ስማችንን ገምቱ" አሉ ልዕልቶቹ። በዚህ መሃል የማጉረምረም ድምፅ ተሰማ። ማን እውነተኛ ስማቸውን ሊያውቅ ይችላል? ብዙዎች ከሩቅ ቦታ ነው የመጡት። ለሁሉ የነበረው ተስፋ እንቆቅልሽ ሆነ። ኃይላቸውንና ሀብታቸውን ለማሳየት ተዘጋጅተው ነበር እንጂ ስም ለመገመት አይደለም። ህዝቡ አጉረመረመ። የልዕልቶቹ ስም እንዴት ሊያገኙ ይችላሉ? ግን ልዕልቶቹ እንቆቅልሻቸው በአየር ላይ እንደተንጠለጠለ በጽናት ቆሙ። ሀብትን ወይም ጥንካሬን ሳይሆን ጥበብንና ትዕግስትን የሚፈትን። ከማዕረጋቸው በላይ ማን እነሱን ለማወቅ ጊዜ ወስዶ እንደሚፈልግ ለማየት ፈልገው።
መንደሩ ስሞቹን እንዴት ያገኛሉ? ተልእኮ መሆኑ ነው በሚል ጥያቄ በማሽሟጠጥም ያያቸው ነበረ። እጩዎቹ እርስ በእርስ ተያዩ። በራስ መተማመናቸውም ተናወጠ። ጠረጴዛ አዙረው ጠለቅ ያለ ግንኙነት በመፈለግ እጩዎችን መፈተን ጀመሩ። ከሳጥን ውጪ ማን እንደሚያስብ ለማወቅ። ፌስቲቫሉ ሲያልቅ የመጡ እጩዎች እያጉረመረሙ ሄዱ። ተሰጥኦአቸውንም ለማሳየት መጥተው ያላሰቡት ነገር ገጠማቸው። ነገር ግን ልዕልቶቹ ብልሃታቸውን አሳይተዋል። እውነተኛ ፍቅር እንደፈለጉ ጭምር፣ ከዘውድና ከማዕረግ በላይ የሆነ ፍቅር። መንደሩ ስለ ልዕልቶቹ ፈተና እያንሾካሾከ ያወራል። ማን ምናልባት የሆነ ሰው ወደዚህ ፈተና ሊቀርብ እንደሚችል በማሰብ። የልዕልቶቹ ስም ፍለጋ ተጀመረ። አንድ እዚያ ይኖር የነበረ ኦኮን የሚባል ሰው ነበረ። ኦኮን በሁሉም ሰው የታወቀ ነበረ። ነገር ግን በምትጠብቁት ምክንያት አይደለም። የመንደሩ ሰካራም ነው ተብሎ የሚታወቀው። ሁል ጊዜ ሲስቅ ወይ ሲጠጣ ያሳለፈውን ጊዜ ሲያጉረመርም ይታያል። ብዙዎቹ እንደ ሞኝና ረብ እንደሌለው ሰው ያዩታል። ስለ ልዕልቶቹ ፈተና በሰማ ጊዜ አንድ ነገር ቀሰቀሰው። ኦኮን ሌሎች ያላዩትና ያላሰቡትን አሰበ። የተስፋ ጭላንጭል ታየው።
ለምንድን ነው ለምን የልዕልቶቹን ልብ ማሸነፍ አልችልም?
ብሎ አሰበ። ኦኮን ራሱ በራሱ ቁርጠኝነት ተገረመ። የሶስቱ ልዕልቶችን ትክክለኛ ስሞች ለማግኘት ፍለጋ ላይ ዋለ። እናም የሆነ ቀን በርቀት ልክ እንደ ዛፍ ጥላ ልዕልቶቹን ይከታተል ጀመር። ነፃነታቸው እንደ ወፍ ነበር። ምንም ያህል ተጠግቶ ቢሰማቸውም ስማቸውን አላወቀም። እርስ በእርሳቸው በቅጽል ስም ተጠራሩ። አንድ ቀን እጅ ለእጅ ተያይዘው ከጫካው ጫፍ አጠገብ ሲሄዱ በደስታና ፈንጠዝያ ላይ እያሉ የተደበቀውን ጉድጓድ አላዩም ነበር። ከልዕልቶቹ አንዷ የተደበቀው ጉድጓድ ውስጥ ገባች። ወዲያውኑ ሳቋ ወደ ድንገተኛ ለቅሶ ተቀየረ። እርዱኝ በማለት ጮኸች በሚያስተጋባ ድምፅ። ኦኮን ከቁጥቋጦ በስተጀርባ የተደበቀው አሁን ጥሩ ነገር ለመስራት እድል አለው። ፈታኝ ነገርን ማሸነፍ እንደማይጠበቅበት አሰበ። ጥሩና ትክክለኛ ነገርን ማድረግ። ግን ከመራመዱ በፊት የትልቋን ልዕልት ጩኸት ሰማ። ጉድጓድ ውስጥ ያለችዋ ልዕልት አማ ሊላ እያለች ትጮህ ነበረ። የኦኮን አይኖች ሰፋ። እንደ ፈሰሰ ውድ ዕንቁዎች የሆነውን የልዕልቶቹን ስም ሰማ። አማና ሌላ አብረው እሷን ለማውጣት ሲሰሩ አየ። ረጅም እንጨት እየፈለጉ ነበር፣ በፍቅርና በመተሳሰብ ተሞልቶ። በጩኸት በጉድጓዱ ቀዳዳ በኩል ጠብቂኝ ቲና አሉ። ከጉድጓድ ጎትተው አወጧት፣ እቅፍ አረጓት። ኦኮን አሁንም እንደተደበቀ በልቡ ውስጥ ሙቀት ተሰማው። ስማቸውን አገኛቸው። ኦኮን ልቡ እንደ ከበሮ እየመታ ከተደበቀበት ወጣ። ምን ማድረግ እንደነበረበት አወቀ። መንደሩን አቋርጦ በጩኸት ስማቸውን አውቀዋለሁ፣ አማ፣ ሊላና ቲና አለ። መንደሩ በመገረም አዩት። ሞኙ ብለው የሚጠሩት ሰው ማንም ሊያገኝ ያልቻለውን ሚስጥር ሊያገኝ ችሏል። ለኦኮን ብቻ ሳይሆን ለልዕልቶቹም የድል ጊዜ ነበረ። ከጨዋታውና ሳጥኑ ባሻገር ያየ ሰው አገኘ። ጊዜ ወስዶ በትክክል ሊያውቃቸው የሚሞክር ሰው። ወሬው ሲሰራጭ ሰፈሩ በደስታ ተናወጠ። ኦኮን የሆነ ጊዜ የመንደሩ ሰካራም፣ የአሁኑ የከተማው መነጋገሪያ ሆነ። ስልቱ፣ ትዕግስቱና እይታው የልዕልቶቹ እውነተኛ ስሞች እንዲገለጽ አደረገ። ለትውልድ የሚነገር ታሪክ ነበር። ህዝቡ፣ መንደሩ አይን አውጥቶ እየጮኸና እየተንሸኳሾከ ኦኮን በንጉስ ቺማ ፊት ከልዕልቶቹ ጎን ቆመ። ኦኮን የአንድ ተራ መንደር ሰካራም አሁን የሁሉንም ትኩረት ያዘ።
የሴት ልጆችህን ስም አውቀዋለሁ
ብሎ በኩራት ተናገረ።
አማ፣ ሊላና ቲና።
ግን ኦኮን አንድ ተጨማሪ አስገራሚ ሚስጥር ነበረው፣ ሁሉንም ነገር የሚቀይር።
እኔ እናንተ እንደምታስቡት አይደለሁም
አለ ድምፁን ጎርነን አድርጎ።
እኔ ልዑል ኦኮን ነኝ። ከጎረቤት መንደር ነው የመጣሁት። እንደ ሞኝ ሳይሆን የሴት ልጆችህን እውነተኛ ልብ ለመማር በመደበቅ ነው።
መንደሩ አይኖቹ ከኦኮን ወደ ልዕልቶቹ እያዞረ ይደነግጥ፣ ይገረም ነበር። እነሱ ያፌዙበት የነበረው ሰውዬ አስተዋይና ብልህ ነበር። ልዕልቶቹ የልዑልን አይኖች በአክብሮትና ፈገግታ ያዩ ነበረ። ጥልቅ የሆነ በማስተዋልና በደግነት ውስጥ የተፈጠረ ግንኙነት ነው። ብዙ የሀብትና የጥንካሬ ሰዎች አይተዋል። ነገር ግን እንደ ኦኮን ማንም ሊያውቃቸው አልፈለገም። ጥበብን አሳይቷል። ንጉስ ሺማ በኦኮን ንግግር ተነካ።
ጥበበኛና እውነተኛ መሆንህን አሳይተሃል። ለሴት ልጆቼ ብቁ ትሆናለህ።
አለ ለኦኮን። በጋብቻው ተስማማ። ሰርጉ መንደሩን በሙዚቃ፣ ሳቅና ደስታ ሞላው። ሌሎች ክብረ በዓላት እንደዚህ አልነበሩም። አማ፣ ሊላና ቲና ሶስቱ ልዕልቶች በአንድ ወቅት ሞኞች ከልዑል ኦኮን ጎን በኩራት ቆመው ልባቸው በፍቅርና በአክብሮት ተሳሰረ። ደስ የሚል ትዳር መሰረቱ። ለዛሬ ይዤ የቀረብኩላችሁ ታሪክ ይህ ነበር። ከወደዳችሁት like፣ share፣ subscribe፣ comment ማድረግ አይርሱ።